ክልል ያው አፋር ነው።
እሺ።
ጅቡቲ።
ደፋሪዎቹ ምንድን ናቸው? ደፋሪዎቹ ኢትዮጵያውያን ናቸው?
አዎ፣ ኢትዮጵያውያን ናቸው። እየመረጡ ይቺ ቆንጆ ናት፣ ይቺ ቆንጆ አይደለችም እያሉ ማለት ነው። እግዚአብሔር እኔ ከዛ የባሰ ሲቀይ ደግሞ ያ ሁለተኛ ልቤ ደማ። በቃ ግን እግዚአብሔር ግን አንዳንዴ የሚፈትንሽ ወዶ አይደለም፣ የምር ወዶ አይደለም። አንዳንዴ ጥንካሬያችንን ለማየት ነው። ጥንካሬያችን የቱ ጋር ድረስ እንደሆነ ትዕግስታችን። ግን ሁል ጊዜ አማርረው ነበር። አሸዋ ላይ እየተንደባለልኩ አምላክ እግሬን ከዚህ ያወጣው እያልኩ በደንብ እጸልይ ነበር። በቃ ከዛ ነይማ የምትባለው ስሊም አገኘው። ከእሷ ጋር ወደ ጅቡቲ ገባን። ጅቡቲ ማረፍን። ከዛ ደግሞ ወደ ባህር መሻገሪያ ጋር ምናምን ስንደርስ እዛም ጥሩ ነበር። ከዛ የመን ላይ 4 ወር ሙሉ አስቀመጡኝ። የመን ላይ ማለት ነው። በቃ አዎ፣ ደላላዎቹ 4 ወር ሙሉ አስቀመጡ።
4 ወር ሙሉ የሚከፈል ነገር ነበር ያልከፈላል።
ከፍያለሁ። 25,000 ብር ነው እንደውም ያስወረድኩት። መጀመሪያ በነፃ ነው የምትይዥው ብለው።
25,000 ብር አምስት ያልነበረሽ ልጅ።
እናቴ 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 አፈር ለብሳ፣ እናቴ የሰው ፊት ገርፏት፣ እናቴ እናቴ ናት፣ መከረኛዋ እናቴ ናት። ከዛ 4 ወር ሙሉ ተቀምጬ ደግሞ ወደ ድንበር የሚባል አለ። እዛ ስንጫን ያቺ ልጅቷ የሚያገሬ ነበር። እሷ ኦርጎት ደክማለች። በቃ እርጉዝ ናት፣ ደከመች፣ አረገዘች መንገድ ላይ ማለት ነው። ደከመች። የ4 ወር ነፍሰ ጡር ናት። እኔ የ3 አመት መርፌ ይዤ ነበረ የመከላከያ ወልድ ምንም አልሆንኩም ማለት ነው። ከዛ እዛ ደግሞ ራጎ የሚባል ቦታ ደረስን። እዛ ስንደርስ ደግሞ ትግሬዎች ናቸው። በቃ ምን ልበልሽ፣ ይጠጣሉ፣ ሽሻ ያጨሳሉ።
ብሔር፣ ስም፣ ሃይማኖት ምናምን አትጥቀሽ። እሺ፣ ቅድምም ሙስሊም ናይ የምትባላልሽ አሁንም ትግሬዎች አልሽ። Please እዚህ ቤት ሃይማኖት፣ ብሔር አይጠቀሽ። ማሬ ይቅርታ።
እሺ ይቅርታ። እሺ ከዛ እንደዛ ተደረገ። አገኘኋቸው። እዛ ደግሞ ደላላዎች እነሱ ደግሞ ሽሻ ይስባሉ፣ አረቄ ይጠጣሉ። ከዛ እየተመረጥሽ ነው ዛሬ አንቺ ከሄድሽ ደግሞ ነገ እኔ ደግሞ ተነገ ወዲያ ያችኛዋ ደግሞ ተነገ እንደዛ ነው። በሽርጥ ነው እያፈኑ ይዘው የሚሄዱት እነሱ ደግሞ በሽርጥ ይዘው ሄዶ ሀዋሽ አለች። ሀዋሻቸው ውስጥ አዎ ሊደፍሩ ሀዋሻቸው ውስጥ ነው ይዘው ነው የሚሄዱት።
የምን?
ከዛ ራጎ ላይ ራጎ።
የት ነው? ከየመን በኋላ ነው።
አዎ፣ ወደፊት ወደ ሳቢያ ለመግባት ወደ ሳዑዲ አረቢያ ማለት ነው።
ወይኔ ጉዴ!
ከዛ እዛ ደግሞ እንደዛ እያደረጉት ተጫወቱብን። እዛ 15 ቀን ቆየን። ከዛ ደግሞ ተጭነን ስንሄድ ደግሞ ተኩስ ነበረ። ጓደኛዬ ሞተች፣ እጅ ላይ ነው የሞተችው። አውዬ ምሬ ነው የምልሽ፣ አሳዘነች። አዎ ሞተች።
ሳውዲ የምትሄደው ምን ልትሆን ነው? እርጉዝ ሆና ሳውዲ የምትሄደው?
ደፍሯት እኮ መንገድ ላይ መንገድ ላይ ደፍሯት ነው ያረገዘችው።
ደፍራ ነው እንዲ ያረገዘችው?
አዎ መንገድ ላይ እኮ ከእኔ ጋር የተደፈረችው እኮ ናት ያረገዘችው። ከዛ ሞተች፣ እሷ ሞተች። ከዛ እሷ እጄ ላይ ስትሞት ማለት ነው እናቴ ለእናቴ እንደሞትኩ እንዳልነግሪያት አለች። እናቴ እንደሞትኩ እንዳልነግሪያት ስትለኝ በቃ አልሄድም አልኳቸው። ጥያት አልሄድም ስላቸው መቱኝ። በቃ ደበደቡኝ ማለት ነው። ከሬሷ ላይ በግድ አላቀቁኝ። ከዛ ከሬሷ ላይ በግድ አላቀቁኝ። ሄድኩኝ እዚህ ጋር ወደዚህ ሳቢያ ላይ ገባሁ። ሳቢያ 15 ቀን ተቀመጥኩኝ። ከዛ ደግሞ በግሬ ሳቢያ ከተማ ሳቢያ ገጠር ነበር ያስቀመጡኝ። ከከተማ ሄጄ ከከተማ ጋር ደግሞ ከዛ አንድ ሰው አገኘሁኝና አበሻ በቃ ለመንኩት፣ ስራ አስገባኝ አልኩት ማለት ነው። እንዴ ገጠም መዝራ ነበረን እዚህ ሳውዲ አረቢያ። አዎ ሳውዲ ደረስኩ። ከዛ
ማን ቤት አረፍሽ?
የሆነ ገጠር ቦታ ላይ ነው፣ ጫካ ላይ ነው ያስቀመጡ ማለት ነው። ጫካ ላይ ገጠር ነው፣ እዛ ነው አመለጥኳቸው እኔ ማለት ነው። በቃ መደፈር ቻለች። በቃ ልሙት ብዬ ሮጥኩ። ስሮጥ አንድ ግመል ጠባቂ ያገኘው። ከዛ አንድ ግመል ጠባቂ አዎ አበሻ አገኘው። ለመንኩት፣ በቃ ለመንኩት፣ እግሮ ድፍት ብዬ ከቻልክ ስራ አስገባኝ አለበለዚያ ስቃዬ በዝቷል፣ በቃ ወይ ግደለኝ አልኩት ማለት ነው። እንደዛ ብዬ አንቺ ይህን ያክል ተስፋ ትቆርጫለሽ፣ ይህንን ያክል ሀገር አቋርጠሽ መጥተሽ፣ እንደዛ ውሃ ጥም ተቆርጠሽ መጥተሽ፣ ረሃብን አይተሽ ሰው እጅሽ ላይ ጭምር ሞቶ እንዴት ተስፋ ትቆርጫለሽ አለኝ። ተስፋ በመቁረጥሽ ብቻ አንቺ መምታት ነበረብኝ አሁን አለኝ ማለት ነው። ከዛ አይ በቃ ከምትመታኝ አልኩት፣ እሺ ስራ አስገባኝ አልኩት። የምር እንደው ብርም አይከፈለኝ ብቻ ስራ አስገባኝ አልኩት። ስራ ትችያለሽ ግን ኢትዮጵያ ላይ ከተማ ኖሮች ነበር አለኝ። አዎ አውቃለሁ አልኩት። ምናምን እንዴት እንደሚጠረግ ታውቂያለሽ? አዎ አልኩት። በ1200 ብር አስገባኝ።
አረብ ቤት ነው ያስገባሽ?
አዎ እዛው የእሱ ግመል አሰሪ ሰራተኛ እፈልጋለሁ አለው ማለት ነው። ከዛ ይቺ ልጅ እህቴ ናትና አንተ ጋ ውሰዳት አለው ማለት ነው ደውሎ። ከዛ በ1200 ብር እዛ ገብቼ ሰራው ሰርቼ እስከ ዛሬዋ እስካለሁባት ሰዓት ድረስ፣ ከዛ እስከ 2015 ድረስ ከሱ ጋር ንቅንቅ አላልኩም። በዛች በ1200 ብር።
ስንት ጊዜ?
ለእናቴ
200 ስንት ዓመት?
እኔ እስከ 15 በስንት ነው? በ2000፣ 2003፣ 2004፣ 2005፣ 2014፣ 2015 ነው አይደል? እንደዛ ነው የሚቆጠረው አይደል? ቀኑ ራሱ
አንቺ የገባሽው ሳውዲ በስንት የገባሽበት?
2013። 2013።
በኢትዮጵያ?
2013፣ አዎ፣ 2013።
እዚያውም በኢትዮጵያ 2017 ነው። 4 ዓመት ማለት ነው። እስካሁን ቤት ካልቀየርሽ 4 ዓመት ማለት ነው።
አዎ፣ እስካሁን አልቀየርኩም።
እስካሁን በ1200 ሪያል እዛው ቤት ነው የምትሰሪው?
እዛው ቤት ነው የምሰራው። ሴትዮዋ ይኸው አያምረኝም፣ እጃዛም አልወርድም። ከወረኩም ደግሞ እንደዚህም እሱ የሚያውቃቸው ልጆች አሉ አይደል? ተከፋኝ። አንዳንዴ እዛ ሄጄ ማልቀስ ካማረኝ በቃ አንተ የምታውቀው ሰው ካለ አውርደኝ እለዋለሁ ማለት ነው። እሱ አውርደኝ፣ እህት ያለች ወይም እንደዛ ያለች ብሎ እሱ እዛው ነው ያለው፣ እኔም እዛው ሰራለሁ ማለት ነው። በቃ ሴትዮዋ እንደምታያት እንቅልፍም የለኝ ምንም ነገር የለኝ፣ ግን እኔ ምንም አይመስለኝ። በቃ ውስጤ ደስ ይለዋል። አላውቅም፣ ደስ ይለኛል። ስሰራ በደስታ ነው የምሰራው። እንቅልፍ የለኝም ብዬ አላማርርም። በቃ ያንን ህይወት ስለማላየው ደስ ይለኛል፣ ውስጤ ነው በቃ። እና አሁን ወደ ኢትዮጵያ ልገባ አስቤ ግን ደግሞ ያ ሲቀድስ ሲለኝ መግባት አቃተኝ። አውኝ አሁን ጠር ላይ እናቴ ነይ በቃ እኔን አይተሽ ልሞት እያለች ነው፣ ግን መግባት አልችልም።
ደሞዝሽን ለእናትሽ ነው የምትልኪ?
አዎ ለእናቴ ነው የምልከው። አንድ ብር አላስቀመጡልኝም። በር ቤት ምናምን ሰርተውበታል። ምንም አስቀምጡልኝ ብዬ አላውቅም።
ማን ስም ነው ቤት የተሰራው?
በራሳቸው ነው፣ በእኔ አይደለም።
በእናትሽ ስም ወይስ በአባትሽ?
በእህቴ፣ ታላቅ እህት አለች። በእሷ ነው የተሰራው።
ለምን አንቺ ፈልገሽ ነው በእሷ?
አይ እኔ ሁሉ ነገር አላውቅም። በኋላ ነው የነገሩኝ።
Okay። እናትና አባትሽ አሁን ሰላም ናቸው? አንድ ላይ ናቸው?
አዎ እናትና አባቴ ሰላም ናቸው።
ልጅሽ ስንት አመት ሆነው አሁን?
አሁንማ 5 አመቱ።
5 አመት ሆኖ እሳ ያደገልሽ?
አዎ 5 አመቱ ነው። ግን አሁን ሲያድግ ወይ አላውቅም። እሱ ነው አሁን አላውቅም። እኔ ሶስት ናቸው የተጫወቱብኝ። እንዴት ብዬ አውቃለሁ?
እኮ ሶስቱም ዲኤንኤ ከልጅሽ ጋር ወደፊት ታስመረምሪ እና የዛኔ ማወቅ ትችያለሽ። ግን አሁን መጀመሪያ አንቺ መዳን አለብሽ። አንቺ
አዎ እሱን እንደ ሰው ህይወት ያምረኛል፣ ግን እንደ ሰው ህይወት ያምረኛል፣ ግን ያን ህይወት ደግሞ እንዴት አድርጌ ነው የማገኘው? እንደ ሰው መሳቅ ያምረኛል፣ ግን አልስቅም። እስቃለሁ እኮ ግን ውስጤ ግን ታፍኗል። አንደኛ እሱ ያስደረገብኝ ነገር አለ። እኔ እስካሁን አላምንበትም፣ ግን እስካሁን ድረስ ያ ስሜት አለ፣ ለእሱ ያለው ስሜት አለኝ። የሚገርም እንደሱ አሰቃየውን ሰው ሊወድ ይችላል? ጥያቄ ሆነብኝ።
እሱ ላስደረገብሽ መተት ይሁን ምን እሱን ጸበል ግን አንቺ ሐኪም ሊያይሽ ይገባል። ምክንያቱም ራስሽን ትጠያለሽ። አንቺ ራስሽን ነው እየወቀስሽ ያለሽው፣ ግን ይሄ የአንቺ ጥፋት አይደለም።
አንቺ ምንም ጥፋት የለብሽም። ለደረሰብሽ ነገር እነዛ የደፈሩሽ ወንዶች እነሱ ናቸው መጥፎዎች፣ ባለጌዎች። ፈጣሪ እነሱን ይጠይቃቸዋል። አንቺ ገና ሕፃን ነበርሽ፣ ምንም አታውቂም። መንገድ ላይም በባህርም ስትመጪ የደፈሩሽ፣ ኢትዮጵያ ውስጥ እየሄድሽ የደፈሩሽ እነሱ ናቸው ተጠያቂ። እዚህ ምድር ላይ ፍትህ ባይኖር ከላይ ፍትህ አለ ፈጣሪ ጋር። አንቺ ምንም አላጠፋሽ። ከዚህ በኋላ ቆሻሻ እያልሽ እንዳትጠሪ። አንቺ በጣም ንጹህ ሰው ነሽ። ቆሻሻ ማለት የሚደፍር የሚደፈር አይደለም።
ሻዊ አመሰግናለሁ። በነገራችን
ሳውዲ የት ነው ያለሽው?
ሳውዲ ያለው ሳቢያ ነኝ። አሁን በቅርቡ ወደ ጅዳ ወይ ወደ ሪያድ መጥቼ ወደ ሀገር እገባለሁ ብያለሁ።
ለመሲ ቁጥርሽን ለመሲ በውስጥ ትልኪላት እና እኔ ስነ ልቦና ሐኪም አገናኝሻለሁ። እኔ ሳውዲ ውስጥ ቤተሰቦች አሉኝ፣ አገናኝሻለሁ። ጓደኛ እንዲሆኑሽ እጃዛ ሄደሽ እነሱ ጋር አብረሻቸው ጊዜ እንድታሳልፊ ምናምን። በተረፈ ደግሞ እኔ ስልክሽን ወስጄ ጓደኛ እህት እሆንሻለሁ። እሺ?
እሺ፣ አመሰግናለሁ። ይሄንም ስላዳመጥሽኝ እጅግ በጣም አመሰግናለሁ።
ምንም ችግር የለውም። ይኸውልሽ አንድ ነገር ልንገርሽ፣ "I need to help her" የምትሉ የሚል ልጅ አለ። She's not asking for money። ሰውን በግድ ለማኝ ልታደርጉት ነው። ገንዘብ አልለመነችም። እንድናዳምጣት መተንፈስ ፈልጋ ነው የመጣችው። ሙሉ ጤነኛ ናት፣ እየሰራች ነው፣ ደሞዝ አላት። 5 ዓመት ሙሉ ሰርታ ደሞዝ አላት። ገንዘብ አልለመነችም። ሰውን ሁሉ በለማኝ አይን የምታዩትን ነገር አቁሙ። መርዳት፣ ጓደኝነት፣ ቤተሰብ ልትሆኗት ከፈለጋችሁ follow አድርጋችሁ በውስጥ ጓደኛ ልሁንሽ፣ ወንድም ልሁንሽ፣ እህት ልሁንሽ በሏት። ህዝቡን ሁሉ ለማኝ ልታረጉት ነው እንዴ? እሷ የመጣችው መተንፈስ ፈልጋ እንድንሰማት ነው። የደረሰባትን ነገር እኛ እህቶቿ ወንድሞቿ እንድናዳምጣት ነው። ሰው ነው የሚያስፈልጋት፣ ገንዘብ አልጠየቀችም። እናመሰግናለን ውዴ። ቁጥርሽን መሲ እናትና እና ቁጥርሽን አወራሻለሁ። የስነ ልቦና ሐኪምም አገናኝሻለሁ። ውዴ አንቺ በጣም ጥሩ ልጅ ነሽ፣ ንጹህ ነሽ። አንቺ ቆሻሻ አይደለሽም። አንቺ ተበደልሽ አልበደልሽም፣ የበደለ ሰው ነው ራሱን ሊጠላ ሊጸጸት የሚገባው። አንቺ ማንንም አልበደልሽም። አንቺ ነሽ በደል የደረሰብሽ። ገባሽ? ስለዚህ ተበድለሽ ራስሽን እንደ በዳይ የኔ ውድ። ፈጣሪ በጣም ይወድሻል። በጣም ወዶሽ ፈልጎሽ ነው ወደዚህ ምድር የላከሽ፣ የፈጠረሽ ፈልጎሽ ነው። አንቺ ለዚህ ምድር ስለምታስፈልጊ ነው የተፈጠርሽው። እሺ እኔ እና እናትሽ አባትሽ ይወዱሻል። እናትሽ ለአንቺ አፈር ድሜ በልታ አይደለ 25 የሰጠችሽ?
አዎ።
አየሽ፣ ትወድሻለች። የምትወድሽ እናት አለችሽ። አባትሽ አንቺ ልጅ ይዘሽ እንደዛ በህፃንነትሽ ተደፍረሽ ልጅ ይዘሽ ጥቁርቁር ብለሽ ጉስቁል ብለሽ ሲያይሽ ኃይለኛው የሚማታው አባትሽ እንኳን እራርቶ ልጄ ብሎ ተጸጽቶ አልቅሶ አላቀፈሽም። ስለዚህ የሚወድሽ አባት አለሽ። እኛ እህት ወንድሞችሽ አለን፣ ሁላችንም እንወድሻለን።
አመሰግናለሁ።
አንቺ ምንም አላጠፋሽም። እነዛንም ግን ያደረጉብሽን ሰዎች አንቺ ይቅር በያቸው። አንቺ እንድትድኚ፣ አንቺ ውስጥሽ ሰላም እንዲሆን የበደሉሽን ሰዎች በሙሉ ይቅር በያቸው። ፈጣሪ እሱ ይቀጣቸዋል። አንቺ ግን ለራስሽ ግን ውስጥሽ ሰላም እንዲሆን ይቅር በያቸው። እንደዚህ የሚያደርጉ የደፈሩ ሰዎች መድፈር ትክክል መስሎ ስለሚታያቸው ስለማያውቁ ነው፣ ስላልተማሩ ነው። ቢማሩ ኖሮ መልካም ሰው ይሆኑ ነበረ። ስላልተማሩ ነው። ገባሽ? ስለማያውቁ እንጂ አንቺ ስለሚገባሽ አይደለም። የደረሰብሽ ነገር አይገባሽም። እሺ የኔ ውድ፣ never ነገር ይገባኛል ብለሽ እንዳታስቢ። መልካም ነገሮች ሁሉ ይገቡሻል። አሁንም ገና ልጅ ነሽ። ገና በጣም መልካም ሰው ታገቢያለሽ። ጥሩ ጣፋጭ ህይወት ትኖሪያለሽ። ሌሎች ልጆችንም ትወልጃለሽ። እሺ የኔ ማር፣ እና ልጅሽ ላይም ላደረግሽው ነገር አትጸጸቺ። የትኛዋም እናት ሳትፈልግ ተደፍራ ስትወልድ ልጇን አትወድም። Normal። ለምን አንቺ ልጅሽን እንድትወጂ አንቺ መጀመሪያ ታክመሽ ድነሽ ራስሽን መውደድ አለብሽ። አንቺ ራስሽን ስትወጂ ነው። እሺ የኔ ማር።
እሺ፣ አሁን እኔ ከዛ ከቤተሰቡ አሁን ማለት ነው አባት ማን ነው እያሉ እያፋጠጡኝ ነው። ጎረቤት ይህ አባት የሌለው ልጅ እያሉ እያፋጠጡኝ ነው። እና ይኸው ስልኬን አጥፍቻለሁ። ወደ 4 ወር ሊሆን ነው አሁን ስልክ ካወራሁ ማለት ነው ከእናቴ ጋር። እና አሁን እሱ
የሀበሻ ማህበረሰብ በጣም ከባድ ነው። ርቀሽ ነው መኖር ያለብሽ። አንቺ አገር ቤት ስትገቢ ልጅሽን ይዘሽ ሌላ ከተማ ሄደሽ ኑሪ።
የእኛ ሀበሻ ከባድ ነው። ምንም ልዳፊ መልሶ እየጎተተ ወደ ቁስልሽ ነው የሚመልስሽ። መልሶ መላልሶ በግልምጫ በአሽሙር በምን ገብቶሻል። ስለዚህ መጀመሪያ አሁን አንቺ ላይ እንስራ። አንቺ ታከሚ፣ አንቺ ዳኚ፣ የአንቺ አይምሮ ሰላም ይሁን፣ አንቺ ሳቅሽ፣ ፈገግታሽ፣ ጨዋታሽ፣ ሁሉ ነገር ይመለስ። አንቺ ሙሉ ለሙሉ ስትድኚ ነው ሀገር ቤት ብትገቢው። አንቺ ድነሽ፣ አንቺ ህይወትን መውደድ ስትጀምሪ፣ እንደ አዲስ በህይወት ተስፋ ስታደርጊ፣ እንደ አዲስ መኖርን ስትወጂ ነው። አሁን አይደለም። አሁን አንቺ ከቤተሰብ ጋር መቀላቀል ያለብሽ ሰዓት አንቺ መዳን አለብሽ መጀመሪያ። አንቺ በጣም ቆስለሻል። እስከ ዛሬ እዚህ ውስጥ አምቀሽ ይዘሽ የተቀመጥሽው ሀዘን ውስጡ ቁስሉ አመርቅዟል። መዳን አለበት መጀመሪያ።
አመሰግናለሁ።
መጀመሪያ አሁን ስለ ጎረቤት፣ ስለ ቤተሰብ፣ ስለ ልጅሽ የምታስቢበት ሰዓት አለ። ስለ ማንም እንዳታስቢ፣ ስለ ራስሽ ብቻ። ልጅሽ ምንም አይሆንም። እናትና አባትሽ እያሳደጉት ነው። ምንም አይሆንም። ያድጋል። አንቺ ዳኝ መጀመሪያ። አንቺ ስትኖሪ ነው ሌላውን ማኖር የምትችይው። አንቺ ስትኖሪ ነው ሰርተሽ ገንዘብ ይዘሽ ለልጅሽ መላክ፣ ለቤተሰብ መላክ የምትችይው። አንቺ እንደዚህ ቁስል ብለሽ የለም።
እጄን በፕላስቲክ አቃጠለኝ። ይህን ሰው ልጅ አላሳድግም ብሎ ማለት ነው። ቆይ እየተንጫጩ ነው። የዳኛው class ልሄድ።
እሺ፣ ተሰቃየች እኮ ጫጫታ ሆነ። የሴት ልጅ ስቃይ የሚያበቃው መቼ ይሆን? የሴት ልጅ መደፈር፣ መጠቃት፣ መበደል የሚያቆመው መች ነው?
አሁን አላግርም class አሁን መጥቻለሁ እና ከዛ በኋላ ከሴትዮዋ ጋር እንደዛ እግሬን እጄን በፕላስቲክ ልብልብ አድርጎኝ ማለት ነው ሄጄ ጠፋሁ ከእሷም ጋር ድጋሜ ማለት ነው። ድጋሜ ጠፍቼ እየራበኝ መንገድ ላይ ቡሌ እየለመንኩ፣ እግዚአብሔር ነው የምልሽ፣ ቡሌ በጣም ስጋ ማረኝና ቡሌ ለመንኩኝ ማለት ነው። ትራፊክ አለው ስጋ ነው የምፈልገው። በነገራችን ላይ በዛን ሰዓት እንጀራውን አልነበረም ስጋውን ነው የምፈልገው እና ስጋውን እስኪ ስጡኝ አልኳቸው ማለት ነው። እና ስጋ የለንም ብሎ ወረወሩኝ። እነዚህ ደግሞ አለእድሜያቸው እያረገዙ እየመጡ ሰው ያስቸግራሉ ምናምን ብለው ሸዋረ ቤት ላይ ነበረ ነው የወረኩት። ገፈተሩኝና አስወጡኝ። ከዛ ተስፋ ቆረጥኩ ከመጨረሻ ማለት ነው። መድኃኒት ዋጥኩኝ። መድኃኒት ያስወጣል ተብዬ ጸበል ጠጣሁኝ። ጸበሉም አላስወረደውም። እምነት ጠጣሁ፣ እምነቱም አላስወረደውም። ወር አድጓል ልጁ። ያን ሁሉ አደረግኩ። ምንም ነገር የለም። ተመልሼ የሆነ ሰው አገኘው። በቃ እንደዚህ እንደዚህ ነኝ እናቴ ጋር ብሄድ አሁን ደግሞ አባቴ የባሰ ይገላታል። በቃ እናቴ ከምትሞትብኝ እኔ እዚህ ጋር ደሰቃይ ብዬው ገባሁ ከመኪናው ማለት ነው። ከዛ አይ እዚህ እኮ የሚያዋልዱ እኮ አሉ፣ አንቺ እንደውም ያስጠጉሻል፣ ቢያንስ መስራት ትችያለሽ፣ ልጅ ነሽ፣ ሳህን ምናምን እያጠብሽ ለምን አርማኒ ሆስፒታል አለ እዛ ገብተሽ የሴቱ ማዋለጃ አለ፣ ለእናቶች ምግብ ስታቀርብ ሰራተኛ አለች እዛ ቤት ውስጥ የምትሰራ፣ ለእሷ እንድጋ እያገሻ ከእሷ ጋር ስሪ ያሉኝ ማለት ነው። እሺ ብያት እየሰራው እያለሁ አሁንም በቃ እሱን ካላየሁት መዋል አልችልም። እዛም ሆስፒታል ያን ሁሉ ነገር አድርጎብኝ እሱን ካላየው መዋል አልችልም። ደም ነው የሚያስተፋኝ እሱን ካላየሁት ማለት ነው። በቃ ወደ ላይ የሚለኝ ደም ነው። ከዛ ያቺ ልጅቷ ሁል ጊዜ ቤተክርስቲያን ይዛ ትሄድ ነበረ። ሆስፒታል ተገባው በኋላ ማለት ነው። ይዛ ትሄዳለች። በቃ አይዞሽ፣ በቃ ለኪዳነ ምሕረት ንገሪያት ትለኝ ነበረ ሁል ጊዜ ማለት ነው። ከዛ ያው እንግዲህ 9 ወር መሙላት አይቀርም ሞላ። እሱንም እየወጣሁ በድብቅ ከሆስፒታሉ እየጠፋሁ በድብቅ አገኘዋለሁ። በድብቅ ማለት ነው። እሱ ሳያየኝ እኔ ግን አይቼው እመለሳለሁ። ከዛ እንደዛ እያደረጉ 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 9 ወር ሞላኝ። ልጁ ተወለደ። ልጁ ሲወለድ ከዛ ቤተሰብ ይፈለግ እዚህ አትቀመጥም ተባለ። እንደውም አባቴ ጭምር እስከ ማፈላለግ ጀመሩ ማለት ነው። እኔ በቃ already እሞታለሁ ብዬ ነው ያስብኩት። አንደኛ ልጅ ናት ተብሏል። ቢያንስ ወይ ደብረ ብርሃን ሄደው ወይ ደግሞ ጥቁር አንበሳ ነው ሄደው ወልዶ ተብያለሁ።
እኔም በቃ በጣም የሚያስፈራ እርግዝና ነበር ማለት ነው። በቁመቴ ላይ አብሶ በጣም በቃ የሚያስፈራ እርግዝና ነበር። ከዛ እሞታለሁ ብዬ ስላሰብኩኝ ቢያንስ ለእናቴ አድራሹ ሙሉ ለሙሉ ሰጠኋቸው። በቃ የተወለድኩበትን፣ ያደግኩበትን፣ የእናቴን የአባቴን ስራ ሁሉንም ነገርኳቸው። እነሱ ልክ ወልጄ በስምንተኛው ቀን አባቴን ማፈላለግ ጀመሩ። አይ አባቴን አይደለም፣ አባቴ አላስረገዘኝም፣ እናቴም አላስረገዘችኝም፣ ያስረገዘኝን ሰው ብቻ ነው እንድትይዙ የምፈልገው አልኳቸው ማለት ነው። ከዛ አይቻልም አባትሽ ነው ተባለ። በቃ ወላጅሽ ናቸው፣ ወላጅሽ መጥቶ ነው የሚወስድ። እኔ ከወሰዱ ደግሞ እዛ ግርፌውን አልችለውማ፣ የሰው ፊቱን አልችለውም። እዛ አሁን እና ገጠር ቦታ ብሄድ የምር በአንድ ቀን ነው የሚደፉኝ፣ እንኳን ልጅ ይዤ ማለት ነው። እዛ አሁንም ድጋሜ ሆስፒታል ደግሞ በአጥር በሽቦ ውስጥ አምልጬ ጠፋ። አምልጬ ጠፍቼ አዲስ አበባ ላይ ሄጄ አንድ አጋጣሚ የሆነ ሴትዮ መታ ብር ሰታኝ ነበር፣ 100 ብር ማለት ነው። እና ቀጥቀጥ በዛን ሰዓት 70 ብር ነበረ ከደብረ ሲና አዲስ አበባ ድረስ ማለት ነው። ከዛ ያችን ብር ከፍዬ የ20 ብር ዳቦ ገዝቼ ሄድኩኝ አዲስ አበባ። አዲስ አበባ ከዛ ላምበረት ቁጭ ብዬ በቃ ዝም ብዬ እምባዬ ነው የሚወርደው። ብርም ስጡኝ አልልም፣ ምንም አልልም። ልጁን ታቅፉ
ልጁ ታውቂው ሰው አለ ወይ ዝም ብለሽ?
ማንንም አላውቀውም፣ ማንንም አላውቅም። በቃ እኔ
ላምበረት ሄደሽ ጎዳና ላይ ቁጭ አልሽ? አስፋልት ላይ?
አዎ ጎዳና፣ አዎ አስፋልት ላይ ነው ቁጭ አልኩት። እግዚአብሔር ምንም አለ አስፋልት ላይ ሄጄ ቁጭ አልኩኝ። አስፋልት ላይ ተቀመጥኩ። አንዲት ልጅ አገኘችኝ። ምን ሆነሽ ነው? እንደዚህ እንደዚህ ሆኜ ነው አልኳት። በቃ እንደዚህ ሆነሽ ከሆነ ትክክለኛ በቃ ፈጣሪ ይፈርድልሻል፣ አይዞሽ፣ ግን ልጁን እንዳትዪው አለችኝ ማለት ነው። ልጁን ግን
ሳትወልጂ ነው የሄድሽው አዲስ አበባ አይደል?
እና ወልጄ
እዛው አዋለዱሽ?
እዛ
ስትወልጂ ነው ምጥ ላይ ሆነሽ ነው የምትሞቺ ስለመሰለሽ የቤተሰቦችሽን አድራሻ የሰጥሻቸው ስለመሰለሽ ነው።
አዎ።
ከዛም ግን ስትጠፊ፣ ከወለድሽ በኋላ ስትጠፊ ህፃኑን አቅፈሽ ነው ቅጥቅጥ ላይ ተሰቅለሽ ከደብረ ሲና አዲስ አበባ የገባሽው?
አዎ።
ህፃኑን አቅፈሽ?
አዎ፣ ህፃኑን አቅፌ።
በወለድሽ በስንት ቀንሽ ማለት ነው?
በ10ኛው ቀኔ፣ በወለድኩ በ10ኛው ቀኔ stitch ተደርጌያለሁ። Stitch አለ፣ በሶስት በኩል ነው stitch የተደረግኩት። እሱ ሽቦ ይወጋኛል፣ ግን ምንም አልመሰለኝም። ብቻ አባቴን እንዳላየው ነው፣ በቃ አባቴን እንዳላየው።
እናትሽ አባትሽን ፈርተሽ ኃይለኛ ስለሆኑ እናትሽንም ስለሚደበድቡ አባትሽ ፍራቻ ነው። መጀመሪያም ከቤት የጠፋሽበት ምክንያት እኮ የአባትሽን ፍራቻ ነው።
አዎ። ከዛ ሄጄ
Mute አድርጊው።
طيب።
Mute ላድርግልሽ። ወይኔ ግን የሴት ልጅ ስቃይ። ታሳዝናለች። አንዳንዴ በጣም ኃይለኛ ሲሆን ቤተሰብ ጥሩ አይደለም። እንደዚህ የልጆች ህይወት ይበላሻል። ከቤት ጥለው ይጠፋሉ። ይኸው እንደዚህ በሶስት ወንዶች ተደፍራ አርግዛ የልጇ አባት የትኛው እንደሆነ አታውቅም። ስቃይ መከራ የሚወርደው ልጅ ላይ። ከወለዳችሁ አይቀር ልታሳድጉ ለምንድን ነው እንደዚህ መቀጥቀጥ፣ መደብደብ፣ መደባደብ? Especially ደግሞ የሚጠጡ አባቶች ሰክረው ገብተው ሚስቶቻቸው የሚደበድቡ ልጆቻቸው አይምሯቸው ትክክል አይሆንም። እናታቸው አባት ሰክሮ ገብቶ ማታ ማታ ሲረብሽ ቤት እናትን ሲመታ ሲያዩ ልጆቹ ጤነኛ አይምሮ አይኖራቸውም። በቃ መቼ አድገን ከዚህ ቤት ወጣን ነው የሚሉት። Like በቃ እና አባት ሁሉ እንደዛ ነው የሚመስላቸው። እና እንደዚህ ቢደፍሩ ወንዶች ደግሞ ምን እየሆኑ እንዳደጉ አላውቅም። ምን አይነት እናትና አባት አሳድጓቸው ደፋሪ እንደሚሆኑ አላውቅም። Abuse ሲደረጉ ሲደበደቡ አድገው መሰለኝ። ድብደባ ክፈቻት፣ እሷ መክፈት ትችላለች እኮ መዳም መታባት ነው። Guys፣ ማሬ መተሽ ከሆነ mute ሽን ማብራት ታውቂበታለሽ። Guys, copy link አድርጉ። ሪፖርት እያደረጉብኝ ነው። Copy link አድርጉ፣ በደንብ copy link አድርጉ። እሺ።
እንትን ልላት ነው፣ ሴትዮዋ ልትወጣ ነው እና ልጁን ልብስ እያለበስኩት ነው። ይቅርታ።
አልብሰሽው ስጫት እና ሴትዮዋ ስትወጣ ትቀጥያለሽ። ችግር የለውም።
አንዴ ከተደፈረች ሴት ልጅ ልጅ የሚባል ነገር ከመጣ እድሜ ልኳን የዛን የመደፈር ጥላቻ ልትረሳው አትችልም። ያን ቁስል ሁሌ ልጇን ባየች ቁጥር ራሱ ታስታውሰዋለች። ልጇን ባየች ቁጥር እንዴት ሆና ያንን ልጅ እንዳመጣችሁ ታውቀዋለች። ለ5 ደቂቃ ስሜት ብሎ ሴትን ልጅ የዘላለም ቁስል መስጠት፣ 5 ደቂቃ፣ ኧረ 5 ደቂቃ ለማይሞላ ስሜት ብሎ ሴትን ልጅ የዘላለም ጠባሳ፣ የዘላለም ቁስል፣ ሁሌ ማትረሳው ነገር መስጠት። ልጅ ከተፈጠረ ሁሌ ማትረሳውም ያንን ቁስል። አቦ ሪፖርት እያደረጉ ነው። ያ ይታየኛል እኮ፣ ይታያል እኮ፣ አየሽ።
ጨርሻለሁ።
እሺ ማሬ ስጨረሽ እሺ copy link አድርጉ ውዶቼ። ምንም ችግር የለም። እነሱ ያደረጉና copy link እናደርጋለን። Okay፣ እኛ ምንም እያደረግን አይደለም። እዚህ ጋር ስለ ሃይማኖት አላወራን፣ ስለ ብሔር አላወራን፣ ስለ ሴቶች ነው ያወራነው። ሴት ነን፣ ስለ ሴት ይመለከተናል። ስለ ዓለም ለአንዱ እናት ለአንዱ የእንጀራ እናት ናት። ትክክል። እሺ ማሬ፣ አፍቃሪ ነኝ ብላን የገባችው አይደል? አይ ታካሚ መታከም ፈልጋለች፣ ቁስሏን መታከም። እሺ ማሬ፣ ያቆምሽው already አዲስ አበባ ይዘሽ አዲስ አበባ ደርሰሻል።
አዎ፣ እና ከዛ አዲስ አበባ ላይ ተቀምጬ እያለሁ አንድ ልጅ አግኝታኝ በቃ ልጁን እንዳትዪው ግን አንቺ በቃ የሚያግዝሽ ሰው አይጠፋም አለችኝ ማለት ነው። መቀሰል ከዛ አይዞሽ ልጁን ግን እንዳጥ ያለችኝ ማለት ነው። ልጁን እንዳጥ ቢኖረኝ ረዳሽ ነበር ግን የለኝም ብላ 10 ብር ሰጠኝ ሄደች ማለት ነው። እየሰማሽ ነው?
10 ብር ሰታሽ? አዎ፣ mute አድርጌ እያዳመጥሽ። 10 ብር ሰታሽ ሄደች።
አዎ፣ 10 ብር ሰታኝ ሄደች። 10 ብር ሰታኝ ሄዳ ከዛ 10 ብር ሰጠችኝና ሄደች። ከዛ እሷ በሄደች ደግሞ በእግሯ የሆነ ሰውዬ ተከትሏት መጣ ማለት ነው። ከዛ እኔ ወንደ ላጤ ነኝ እና ሰራተኛ እፈልጋለሁ ሰራለሽ አለኝ።
መንገድ ላይ ያችኛዋ 10 ብር ሰታሽ ሄደች።
እሰራለሁ
ውዴ፣ ያችኛዋ 10 ብር ሰታሽ ሄደች። ይሄ ደግሞ ሌላ ሰው ደግሞ መጣ እዛው መንገድ ላይ
ሌላ ሰው፣ አዎ፣ እዛው መንገድ ላይ ቁጭ ብዬ ማለት ነው። ከዛ እሺ አልኩት። ልብስ አለሽ ሲለኝ ልብስ የለኝም፣ ልብስ የለኝም አልኩት። ለልጅሽም አለኝ። አዎ የለኝም፣ ግን ገዝቼ ሰርቼ እገዝለታለሁ፣ በቃ ችግር የለውም ብቻ አንተ ስራውን ቅጠረኝ አልኩት። በቃ ተማጸንኩት፣ ጫማው ላይ ወድቄ ማለት ነው። እኔ ግን ያው ታውቂያለሽ አንድ ብቻዬን ነው የምኖረው፣ ሊከብድሽ ይችላል፣ አቅራት ብዙ ላላሟላ እችላለሁ ምናምን ሲለኝ ችግር የለውም አልኩት። እኔ ውሃም ቢሆን ጠጥቼ አራለሁ ብቻ ልጄ ብርድ እንዳይመታ አልኩት ማለት ነው። ከዛ እሺ ችግር የለውም እኔ እንሄዳለን። ይዞኝ ሄደ። አዲስ አበባ ላይ አንድ አመት ሙሉ አለ ደሞዝ ነው የሰራሁት። አንድ አመት ሙሉ ማለት ነው። ልጄ አመት እስከሚሞላው።
ያለ ደሞዝ እንደዛ ተስማምታችሁ ነው ከሰውየው ጋር ያለ ደሞዝ ሊያሰራሽ? መዳም እኮ አላስወራም አለቻት። Guys፣ ይሄ ችግር እኮ አሁን አልፎ አረብ ሀገር ነው ያለችው፣ ግን ቁስሏን መታከም ፈልጋ ነው። Copy link አድርጉ። ግን ሀቦ ምን አድርገሽ ነው እንደዚህ የሚወርድብሽ? ፍቅር ስለሆንኩኝ። እዚህ ምድር ላይ ብር ብቻ ነው ሁሉም ሰው የሚወደው። ማሪ፣ ሁሉም ሰው ይውደደኝ አይባልም። ጥሩ ሰው ስትሆኝ መጥፎ ሰዎች ይጠሉሻል። መጥፎ ሰው ስትሆኝ ደግሞ ጥሩ ሰዎች ይጠሉሻል። ገባሽ?
ሰውን ትወጣለች ደቂቃ በኋላ እና ከሰውየው እንደዛ አይደለም። በወር 250 ብር ሊከፍል የነበረ የገባሁት።
እሺ።
ግን ልጅ ስላለሽ ለልጅሽም ልብስ እየገዛው ስለሆነ ለልጅሽም ደግሞ ምግብ ስለሚያስፈልገው ስላደገ አይቻልም አለኝ ማለት ነው።
አልከፍልሽም በነፃ ስሪ ያለሽ?
ለልጅሽ ልብስና ምግብ ስለምገዛ፣ ለልጅሽ ምግብ ልብስና ምግብ ስለምገዛ በነፃ ትሰሪዋለሽ እንጂ መጀመሪያ ደግሞ 250 ብር ነበር የተስማማችሁት።
አዎ።
ኧረ ተመስገን ማረፊያ ጎዳና ላይ የ10 ቀን አራስ ይዘሽ ጎዳና ላይ ልታድሪ ነበር። በነፃም ቢሆን ዋናው ማስጠጋቱ ነው። እንኳን አስጠጋሽ፣ እግዜር ይስጠው።
አዎ፣ ከዛ እሺ አልኩት፣ እሺ አልኩት። ምንም አልተደረደርኩም። እሺ አልኩት። ከዛ ገባሁ እሱ ቤት እየሰራሁ አንድ አመት ሆነኝ። አመት ከሆነ በኋላ ልጁን ሳየው እየባሰብኝ መጣ። በቃ ህፃኑን ሳየው በቃ እነቁ በቃ ለምን ሲጣርግሽ አግሉ ደግሞ ለዚህ ያለ ጨካኝ ልጅ እንደዚህ ትራሪለታለሽ እላለሁ አንዳንዴ ማለት ነው። በቃ ድብን አድርጌ ሁላ መተዋለሁ። በቃ ስቅስቅ ብሎ እስከሚያለቅስ ማለት ነው።
አያስቸግርሽም ነበር? አሰሪ አያስቸግርሽም ነበር?
ካለ
ጨርሽ። ወይኔ ግን መዳምያው 80 ጊዜ ነው የምትጠራው። የኔ እናት ወይ ብቻ ግን የማያልፍ ነገር የለም። الزمن دوا لكل شي ይላል አረብ። الزمن دوا لكل شي ማለት ጊዜ የሁሉ ነገር መድኃኒት ነው። በጊዜ ቀስ እያለ እየደበዘዘ እየፈዘዘ ይመጣል እያንዳንዱ ጠባሳ። በሶስት ወንዶች መደፈር።
2011 ላይ ወደ ቤተሰብ መሄድ መረጥኩ። ቤተሰብ ሄጄ ለምን ስደት አልገባም አልኩኝ።
መጀመሪያ ግን እሱ ማለት ነው ወንደላጤ ቤት ስትሰሪ አመት ሙሉ ስትሰሪ አያስቸግርሽም ነበር ሰውዬው?
በደንብ ነው የሚያስቸግረኝ። በደንብ ማለት ነው። በደንብ ነው የሚያስቸግረኝ።
አመት ሙሉ ታዲያ አንድ ላይ ኖራችሁ ምንም አላረገሽም? ማስቸገር ብቻ።
እንደ አደርጎኛል በደንብ እንደፈለገው። እኔም መቃወም አልቻልኩም። ምክንያቱም ከወጣሁ በረንዳ ላይ ነው። አዲስ አበባ ደግሞ ብዙ ብዳለ ይባላል። በቃ
ያለ ደሞዝ እንደገና ገላሽንም እየተጠቀመ ጨካኝ ነው።
አዎ፣ እንደዛ እየሆንኩ
እሺ እኔ እናት።
እንደዛ እየሆንኩ ከዛ ልጁን ደግሞ ሳየው እያደገ ሲመጣ ማማ አበባ ማለት ሲጀምርማ ባሰቤ በቃ ብሶቴን እንዴት አድርጌ ላሳየሽ አቦ ባለው ውስጤ ክፍት ተደርጎ ቢታይ በቃ ልጁን በቃ ለምን ቱቦ ውስጥ ጥዬው አልሄድም እላለሁ። ደግሞ አንዳንድ በኩል ደግሞ እኔ እሱ ፈልጎኝ አይደለም የመጣሁት፣ እኔ እሱ ፈልጎኝ አይደለም የመጣሁት፣ እኔ ፈልጌው ነው እንጂ ያመጣሁት እላለሁ። ደግሞ አንዳንዴ ማለት ነው ዞር ብዬ
አንቺ ፈልገሽ አይደለም፣ ያው ተጽፎብሽ ነው፣ ተደፍረሽ ነው። ፈልጌ የሚባለው በፍቃድሽ ተኝተሽ ስታመጪ አንቺም
ነው። ግን ያው ልጅነት ስለነበረ በዚህን ሰዓት በቃ ግን ልጁ ማለት ነው ሀቢባ የምር እንደው የዛን ሰዓት ግድል ባደረገው ምኞቴ ነበር። አሁን ራሱ ልጄ ልጅ አይመስለኝም። ይቅርታ ግን ማለት ነው ልጄ ልጅ አይመስለኝም። ቁስሌን ነው የሚያስታውሰኝ። ሀታ ሌላ ወንድ ራሱ ለመቅረብ ያን ሁሉ ሲቀን ሳስታውሰው እንዲ እኔ ቆይ ማን ነኝ? እኔ ማን ነኝ? እኔ እኮ የቆሸሸ ማንነት እኮ ነው ያለኝ። እንዴት እንደዚህ በቃ
በፍጹም አይደለሽም። አንቺ ወደሽ አይደለም፣ ፈቅደሽ አይደለም፣ ተገደሽ ተደፍረሽ ነው። ቆሻሻው አንቺ ሳትሆኚ ቆሻሻው የደፈረሽ ሰው ነው። ባለጌው እሱ ነው። እሱ ግን ከፈጣሪ ያገኘ። በህግ እንኳን አንቺ ባትጠይቂው በዛን ሰዓት በህግ የመጠየቅ አቅም እንኳን ባይኖርሽ ፈጣሪ ግን አለ ከላይ የእጁን ይሰጠዋል። በጤናው ይመጣል።
እሱማ ልክ ነሽ። እና ሰውየውም እንደዛ እያስቸገረኝ
በእንደዚህ አይነት ሁኔታ ከኖርሽ በኋላ ወደ ቤተሰብ ያረጉኝን ያርጉኝ ብለሽ ወደ ቤተሰብ ለመመለስ ወሰንሽ።
አዎ።
ተመለሽ ወደ
ሄድኩኝ እናቴ ጋር። እናቴ ጋር ሲሄድ እናትና አባቴ ሊፋቱ ምናምን እቃ ምናምን ተረካክበው ንብረት ክፍፍል ያገኟቸው ማለት ነው። ደስ አለኝ። በቃ እናቴ ከሱ ልትለይ በመሆኑ ደስ አለኝ። ግን እኔ ደግሞ ልጅ ስለመጣሁ በቃ ሁሉም በቃ ልጅ ይዛ መጣ፣ አቤት አቤት ሄዳ ልጅ ይዛ መጣ፣ የሰው ልጅ ብር ይዞ ይመጣል እንጂ እንዴት ልጅ ይዞ ይመጣል? ምን በቃ የማይሉ የማያረጉኝ ነገር የለም። ማታ ውሃ ለመቅዳት ሰው እንዳያይ ሌሊት ነበረ የሚሄደው ማለት ነው። እናቴን ለማገዝ ሌሊት ነበረ የምንቀሳቀሰው።
በተለይ ደግሞ ገጠር አካባቢ ደግሞ በጣም ነው የሚያካብዱት እንደዚህ አይነት ነገር።
ሙሾ ሁላ ሙሾ ሁልኛል። ሙሾ ሰው ሲሞት አሁን ሙሾ ታውቂያለሽ? እንደዛ ሁላ ሙሾ ሙሾ ተውልኛል። እንደዛ ሁላ አምሽተውልኛል።
የአካባቢውን ሰው እንኳን ታዩ የራሱ ጉዳይ፣ ግን እናትሽ ተደፍረሽ እንደሆነ ነገር
እናቴ በቃ እናቴ አዎ እንዴት በደንብ አወቀች። በቃ ልጅ አሰቃዩ ልጅ ምንሽነኩኝ ምናምን ስትል ደግሞ እኔ ከእናቴ ባስኩ በቃ ሆድ ባባ። ከዛ አባቴ ራሱ እንደዛ ጠጭ የነበረ ሰውዬ የኔን ሲቃይ ሲያይ ታቀፌ ጥቁርቁር ብዬ ሲያይ ማለት ነው እኔ ነኝ ልጄ ለዚህ ያደረስኩ፣ ለዚህ ሁሉ ሲቃይ ያደረስኩ አንቺ እኔ ነኝ ብሎ እግሬ ላይ የተደፋ አባቴ ማለት ነው። ይቅርታ አድርጊልኝ ብሎ ማለት ነው። እንደዛ ክስት ቁርቁር ብዬ ከሰውነት ውጭ ሆኜ ሲያየኝ ማለት ነው። አይ ከዛ ይቅርታ አድርግልኝ፣ በቃ ይቅርታ አድርግልኝ ልጄ፣ እኔ ነኝ ለዚህ ሁሉ ያደረስኩሽ ብሎ እሱ ይቅርታ ጠየቀኝ። ከዛ ያሌ ደግሞ ማለት ነው እናትና አባታችን አስታረቃቸው። እንግዲህ አስቡ፣ ያ እኔ የተማረርኩበት ልጅ ሊፈርስ የነበረውን ትዳራቸውን እንደገና አስታረቃቸው። በቃ ልጅ ይዛ መታለች። አሁን እንዴት ነው ልጅ ይዛ ስትመጣ እናንተ ተፋታችሁ ነው የምጠብቋት? በቃ ብዙ ነገር ተናገሯቸው ሽማግሌዎቹ ማለት ነው። አንተ ማመንክን አስተካክል ምናምን ብሎ በመጽሐፍ ቅዱስ አስምለውት መጠጥ እንዳይጠጣ ሚኒሻ ነበረ ከስብሰባ ምናምን ብለህ እንትን እንደሌለ ጠመንጃ ሚኒሻ ነክን አወርድ ተባለ። አወረደ አባቴ ማለት ነው። ልጁ እንደገና ጻድቅ ሆነ። እኔን ግን ጎቱኝ፣ ግን ለቤተሰቦች ህይወት ሰጣቸው ድጋሜ ማለት ነው። ከዛ እኔ ግን ቁስሌ አለ። እነሱ ሲታረቁ ውስጥ ደስ አላለውም። በቃ የማስበው ልጁን ጥዬ መቼ ነው የምጠፋው ነው። በቃ ልጁን ጥዬ መቼ ነው የምጠፋው ብቻ ነው። በቃ እናቴ ትጥቆርም ትክሰር ወይም ግደሉት ምንም አድርጉትም፣ በቃ እኔ ልጁን ሳየው እየባሰብኝ ነው። በቃ እናቴ ሞት እየናፈቀኝ ነው አልኳት አንድ ቀን ማለት ነው። ከዛ ልጅ አይዞሽ ሁሉም ያልፋል፣ ልጅ ከጎንሽ ነኝ። ግን እንደዚህ ያደረገሽን ሰው አሁን እዛ ከተማ ላይ ብንሄድ ታውቂዋለሽ? አቻ ወዳልኩ አወዳልኳት። ግን እናቴ በዛ ከሄድኩኝ አልኳት እሱን ካላይ መዋል አልችልም። ይኸው ደም ነው የምተፋው፣ ጠዋትና ማታ ስነሳ ደም ነው የምተፋው። ወደ ላይ ሲለኝ ደም ነው፣ የደም አስኳር ነው የሚወጣው ማለት ነው። እንደዚህ ሆኛለሁ ስላ ጸበል ወሰደችኝ እናቴ። በቃ እንደ እብድ ሆኜ ማለት ጸበል ወሰደችኝ። በቃ ምንም መፍትሄ አላገኘሁም። 2001 አካባቢ እነሱ አካባቢ ምናምን ወደ ስደት በሳዑዲ አረቢያ በእግሬ መጣሁ።
እንዴት ከሰዎች ጋር በባህር ማለት ነው? በባህር ማለት ነው?
አዎ፣ በባህር ማለት ነው። ከዛ እዚህ ደግሞ ወደዚህ ደግሞ ሳስብ ማለት ነው